ከዚህ በኋላ ወንድም የሚባል ነገር የለንም። እኛ በቃ እንበቃለን፣ ያለነው በቂ ነን። ድህነታችንን፣ ቤታችንን፣ እኛን እርስ በራሳችን የምንፈላለግ በቂ ወንድምና እህቶች አሉኝ። እሱን አንፈልገውም። ከዚህ በፊትም ደጋግሜ ስናገር ነበርና ክዶናል። ለገንዘብ ብሎ አባቴንም እናቴንም አዋርዷቸው ያለ ስሟ እናቴ እንግዲህ የተከበረች ሴት ናትና አዋርዶ ዝቅ አድርጎ በአደባባይ በየሚዲያው እኔ የተወለድኩት ከሌላ ሰው ነው።
ወንደው ወንድማችሁ ነው አይደል? ንብረት
እኛ እስከ ዛሬ እንግዲህ 30 አመት ሙሉ ወንድማችን ነው ብለን ስንኖር ነበር።
ታላቅሽ ነው ታናሽሽ ነው? አንቺ ታላቁ ነሽ፣ ታናሹ
እኔ ታናሹ ነኝ። እኔ ታናሹ ነኝ። ታላቅ ወንድም አለው፣ እንዲሁም አንድ ታላቅ ሴት እህት አለችው። እኔ የእሱ ታናሽ ነኝ። ቢሆንም ታናሽ ብባልም የዚህን አክል አይደለም፣ በትንሽ ነው የምንበላለጠው። እና ግን እኔ አሁን ላይ ምንም በቃ ንብረት የሚባል ወንድም እንደሌለኝ ነው የማስበው።
አንድ ላይ ነው ያደጋችሁት?
እኔ ያው ሌላ ቦታ ነው ያደግኩት። ከእነሱ ትንሽ ወጣ ብዬ ነው ያደግኩት። ግን ተመላልሼ ያው አብረን ነው ብዙ ነገር አብረን ነው ያሳለፍነው። ከሆነ እድሜ በኋላ ለትምህርት እኔ ወጥቼ ሌላ ቦታ ነው የተማርኩትና።
አዎ፣ ግን የስጋ ወንድምሽ ነው አይደል? ማለት የእናቴ አባት ወንድምሽ ነው አይደለም?
እንዴ እንዴት እንዲህ በቃ የእናቴ አባት በቃ አብረን እኮ ከእናቴ እንግዲህ እናቴ ስትወልደው ማየት ብቻ ነው እንግዲህ የሚቀረኝ። የሚያውቁ ታላላቅ ወንድሞቼም ይህንን ያውቃሉ። ቤት ተወልዶ ያደገ ነው፣ ወንድማችን ነው፣ የስጋ ወንድማችን ነው። እኛ እስከ ዛሬ ድረስም ወንድማችን መሆኑን ነው የምናውቀው። እሱ ግን ገና ለገና ከሀብታም በመልክ ተመሳሰልኩኝ፣ መልኬ ገና ለገና ሀብታም ሰው መሰለ ብሎ እዚህ ያለውን ቤተሰብ ጭራሽ አላሰበም። ስለኛ ደህንነት አላሰበም።
አሁን መግቢያሽ ላይ ምን ስትይ ሰማውና ከቤትም አባረነዋል፣ ወንድሞቼም ባጃጁን አቃጥለውታል ስትይ ሰማሁ። እንደው አንድ እህት ለወንድሟ እንደዚህ አይነት ምኞት አትመኝም። እንደው እሱ አሁን አንቺ እንደምትይው ክዷችሁ እንኳን ቢሆን፣ ስማችሁን እንኳን አጥፍቶ እንኳን ቢሆን፣ እንደው ለወንድምሽ እንደው ልጁ ለፍቶ የሚተዳደርበትን ባጃጁን ማቃጠል፣ ከቤት ማባረር እንግዲህ ወንድሜ ነው ብለሽ እያልሽ ነውና እንደው ለዚህ ምላሽ ትሰጪኛለሽ?
እኔ አሁን ላይ ምልክ ምን እንደሆነ ታውቃለህ? የአባቴ ደህንነት ያሳስበኛል። አባታችን ለፍቶ ደክሞ ባለው አቅም እዚህ አድርሶናል። ዛሬ ላይ የሚያስፈልገው ለአባታችን ክብር ነው። አባታችን እረፍት ነው ዛሬ ላይ የሚያስፈልገው። ግን ህመም ላይ፣ በሽታ ላይ፣ እስር ቤት ነው የጣለው እና አሁን እሱ አያሳስበኝም። እሱ ወጣት ልጅ ነው። የትም ብሎ ሰርቶ ወጥቶ ገብቶ እንደፈለገ ሆኖ መኖር ይችላል። እድሜው ገና ነው። ግን ይሄ በመከበሪያው
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በጉጉት ሲጠበቅ የነበረው የሀይሌ ገብረስላሴ ወንድም ነው ተብሎ ሲወራ የነበረው ጉዳይ እዚህ ላይ ደርሰናል። እርግጥ በአሁን ሰዓት ሚዲያውን ለማመን የሚከብድ ቢሆንም ብዙ ጊዜ ነገሮች ሲነሱ እህት ነኝ፣ ወንድም ነኝ፣ ባል ነኝ፣ እህት ነኝ ምናምን ብለው የሚመጡ ሰዎች ብዙ ስለሆኑ ሚዲያውን ለማመን especially በእኛ ሚዲያ አጠቃቀም ሂደት ውስጥ ነገሮችን ወይም ደግሞ እውነትን ከሀሰት መለየት የሚያቅትበት ደረጃ ላይ ነው ያለ ነው። ቢሆንም ግን የሰማነውም ቢሆን ብለን ተቀብለናል በዚህ መልኩ ማለት ነው። ምናልባት እርግጥ ወንድም ላይሆንም ይችላል። ምክንያቱም በዚች ምድር ላይ የሚመሳሰሉ ሰዎች ይኖራሉ። በግልጽ ከራሱ አንደበት ባንሰማም ግን ሙሉ በሙሉ በእኛ ጋር ባለው እይታ ወንድሙ ነው ብለን በአራት ነጥብ እኛም መዝጋት ከባድ ነው የሚሆነው። ግን ያው ለጊዜው ትክክለኛውን መረጃ ወይም ዲኤንኤኑ መጥቶ በፊት ለፊት እስከሚከፈት ድረስ የኛ እንግዲህ ይሄ ነው። እርግጥ ሰዎች የሰዎችን ስም ለማጥፋት በጣም ብዙ ጉድጓዶችን ቢቆፍሩም አሁን ላይ ያለው ግን ይሄ ነው። እውነት ሆኖ እንዳወራችሁ ከሆነ ነገሩ ትንሽ ያስከፋል። ግን እንደዛ ይሆናል ብዬ አላስብም። ምክንያቱም ኃይሌ ገብረስላሴ እንኳን ወንድም አግኝቶ ይቅርና ለሌሎችም ብዙ ነገር የሚያደርግ ሰው ነው እንግዲህ እንደምናውቀው ማለት ነው። በዛ ላይ ቤተሰብን ማግኘት መቻል ደግሞ ትልቅ ነገር ነው። በጣም ትልቅ ሀብት ነው።
እና ይሄንን ያደርጋል ብዬ በራሴ አላስብም። የኔ እይታ እንግዲህ ይሄንን ይመስላል። ውድ የቻናሌ ቤተሰቦች፣ ሰሞኑን በአዲስ ነገር እመጣለሁ። በነገራችን ላይ አንድ ማወያያችሁ ምነግራችሁ ጉዳይ አለኝ። እሱን ይዤ እመለሳለሁ። እስከዛ ድረስ ሰላማችሁ ብዝት ይበል በያላችሁበት። እወዳችኋለሁ። የምትከታተሉኝ በሙሉ የቻናሌ ቤተሰቦች bye bye።
ከዚህ በኋላ ወንድም የሚባል ነገር የለንም። እኛ በቃ እንበቃለን፣ ያለነው በቂ ነን። ድህነታችንን፣ ቤታችንን፣ እኛን እርስ በራሳችን የምንፈላለግ በቂ ወንድምና እህቶች አሉኝ። እሱን አንፈልገውም። ከዚህ በፊትም ደጋግሜ ስናገር ነበርና ክዶናል። ለገንዘብ ብሎ አባቴንም እናቴንም አዋርዷቸው ያለ ስሟ እናቴ እንግዲህ የተከበረች ሴት ናትና አዋርዶ ዝቅ አድርጎ በአደባባይ በየሚዲያው እኔ የተወለድኩት ከሌላ ሰው ነው።
ወንደው ወንድማችሁ ነው አይደል? ንብረት
እኛ እስከ ዛሬ እንግዲህ 30 ዓመት ሙሉ ወንድማችን ነው ብለን ስንኖር ነበር።
ታላቅሽ ነው ታናሽሽ ነው? አንቺ ታላቁ ነሽ፣ ታናሹ
እኔ ታናሹ ነኝ። እኔ ታናሹ ነኝ። ታላቅ ወንድም አለው፣ እንዲሁም አንድ ታላቅ ሴት እህት አለችው። እኔ የእሱ ታናሽ ነኝ። ቢሆንም ታናሽ ብባልም የዚህን አክል አይደለም፣ በትንሽ ነው የምንበላለጠው። እና ግን እኔ አሁን ላይ ምንም በቃ ንብረት የሚባል ወንድም እንደሌለኝ ነው የማስበው።
አንድ ላይ ነው ያደጋችሁት?
እኔ አይ እኔ ያው ሌላ ቦታ ነው ያደግኩት። ከእነሱ ትንሽ ወጣ ብዬ ነው ያደግኩት። ግን ተመላልሼ ያው አብረን ነው ብዙ ነገር አብረን ነው ያሳለፍነው። ከሆነ እድሜ በኋላ ለትምህርት እኔ ወጥቼ ሌላ ቦታ ነው የተማርኩት እና
አዎ፣ ግን የስጋ ወንድምሽ ነው አይደል? ማለት የእናቴ አባት ወንድምሽ ነው አይደለም?
እንዴ እንዴት እንዲህ በቃ የእናቴ አባት በቃ አብረን እኮ ከእናቴ እንግዲህ እናቴ ስትወልደው ማየት ብቻ ነው እንግዲህ የሚቀረኝ። የሚያውቁ ታላላቅ ወንድሞቼም ይህንን ያውቃሉ። ቤት ተወልዶ ያደገ ነው፣ ወንድማችን ነው፣ የስጋ ወንድማችን ነው። እኛ እስከ ዛሬ ድረስም ወንድማችን መሆኑን ነው የምናውቀው። እሱ ግን ገና ለገና ከሀብታም በመልክ ተመሳሰልኩኝ፣ መልኬ ገና ለገና ሀብታም ሰው መሰለ ብሎ እዚህ ያለውን ቤተሰብ ጭራሽ አላሰበም። ስለኛ ደህንነት አላሰበም።
አይ እንደው አሁን መግቢያሽ ላይ ምን ስትይ ሰማውና ከቤትም አባረነዋል፣ ወንድሞቼም ባጃጁን አቃጥለውታል ስትይ ሰማሁ። እንደው አንድ እህት ለወንድሟ እንደዚህ አይነት ምኞት አትመኝም? እንደው እሱ አሁን አንቺ እንደምትይው ክዷችሁ እንኳን ቢሆን፣ ስማችሁን እንኳን አጥፍቶ እንኳን ቢሆን፣ እንደው ለወንድምሽ እንደው ልጁ ለፍቶ የሚተዳደርበትን ባጃጁን ማቃጠል፣ ከቤት ማባረር እንግዲህ ወንድሜ ነው ብለሽ እያልሽ ነውና እንደው ለዚህ ምላሽ ትሰጭኛለሽ?
እኔ አሁን ላይ ምልክ ምን እንደሆነ ታውቃለህ? የአባቴ ደህንነት ያሳስበኛል። አባታችን ለፍቶ ደክሞ ባለው አቅም እዚህ አድርሶናል። ዛሬ ላይ የሚያስፈልገው ለአባታችን ክብር ነው። አባታችን እረፍት ነው ዛሬ ላይ የሚያስፈልገው። ግን ህመም ላይ፣ በሽታ ላይ፣ እስር ቤት ነው የጣለው እና አሁን እሱ አያሳስበኝም። እሱ ወጣት ልጅ ነው። የትም ብሎ ሰርቶ ወጥቶ ገብቶ እንደፈለገ ሆኖ መኖር ይችላል። እድሜው ገና ነው። ግን ይሄ በመከበሪያው